የዛሬ የኔ ቆንጆ ማልቀስም ያለባችሁ ደስ ነው ሌላችሁ የሚገባው። እናቴ ብሞትስ ኖረው እንዴ ኖረን መገናኘታቸው ራሱ ትልቅ ነገር ነው። እውነት እኔ እዛ ዷዷ ሲል ወይኔ ምንም አላልኩኝም። ወይኔ ያልኩኝ በቃ ወይኔ ጉዴ ሳልሰማት ነው ያልኩት። ሳላቅፋት።
ሰላም እንዴት ናችሁ? ውድ ቻናላችን ተከታታዮች በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤና መትረፍረፍ ይሁንላችሁ እላለሁ። ውድ ተመልካቾቻችን በዛሬው ቪዲዮ እንግዲህ ለእናንተ ለውድ ተመልካቾች አዘጋጅተን ይዘንላችሁ የመጣ ነው ስለነ ጂጂኪያ ስለነ ሳምሪ ነው። ውድ ተመልካቾቻችን ጂጂኪያ እንግዲህ ከኔ ተማሩ ብላለች። ከኔ ትምህርት ውሰዱ፣ ተሸውጃለሁኝ፣ ያቃጠልኳቸው አመት ለቤተሰቦቼ ብላለች። ማለት ተለይተው ተጣልተው የቆዩበትን ጊዜ ተጸጽቼበታለሁኝ። ህይወት አጭር ነች፣ ከቤተሰብ ጋር ፍቅር በፍቅር በጤና በሰላም እንኖር ብላለች። እንግዲህ ተመልካቾቻችን በጣም ደስ የሚል ምክር ነው። በተጨማሪም ከዚህ በኋላ ቲክቶክ አልፈልግም ብላለች። ያለችበትን ምክንያት ተመልካቾቻችን ዝርዝር ነግራችኋለሁኝ። እስከ መጨረሻው አብራችሁን ቆዩ። ከዛ በፊት ግን ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰቡ ነው like እና share ማድረግ አትርሱ። ተመልካቾቻችን እንግዲህ ሳምሪና ፋኒ ኢትዮጵያ ነበሩ ፊሎን ጨምሮ። ጂጂኪያም እንግዲህ በ vacation ላይ ነበረች፣ አሜሪካ ነበረች። ነገር ግን ከአሜሪካ ከተመለሰች በኋላ ጂጂና ከልጇ ከሳምሪ ከልጇ ባል ከፋኒና ሙሉ ቤተሰብ ታርቀዋል። ደስ ይላል፣ በጣም ደስ ይላል። በጣም ደስ የሚል ዜና፣ እርቅ ደስ ይላል። ቂምና ቁርሾ ሌላ ነገር ነው የሚያስጠላው። እውነቴን ነው፣ ጥላቻ ነው የሚያስጠላው። እና እኔ ፍቅር በጣም ደስ ይለኛል። ማንም ከማንም ጋር አይጣላ ነው የምለው። ማለት ሰዎች አጠቃላይ እህትና ወንድሞች ነን አደለ? ቤተሰብ ስጋና ስጋ ቀርቶ ማለት ነው። እና ተመልካቾቻችን በጣም ደስ ይላል፣ ታርቀዋል። በተጨማሪም እንግዲህ ጂጂ አንዳንድ ነገር ያለቻቸው ነገሮች አሉ። ጂጂኪያ በአሜሪካ በነበረችበት ሰዓት የሆነ ሞል ውስጥ ገብታ shop ልታደርግ እንደዛ ባለችበት ሰዓት እንግዲህ አጋጣሚ የማፊያ ቡድን ሞል ውስጥ ገብቶ ታግተው ነበር ለተወሰነ ደቂቃ። ፖሊስ ጉዳዩን ይዞት ብቻ ከዛ ወጥተዋል። ነገር ግን በዛ ሰዓት በጣም የጨነቀኝ የሆነ ውስጥ የተረበሸው ፊሎን ሳልስማት ሳላቅፋት እውነት እኔ በጣም ነው ያሳዘነችኝ። ያ ነበር ያሳሰበኝ አለች። እውነቷን እንደተመለሰች ታርቃለች። ጥሩ ነው ያደረገችው። ከባድ ነው የልጅ ልጅ ኖሮ ተጣልቶ የልጅ ልጅን ሳያቅፉ ሳይስሙ መቆየት በጣም ከባድ ነው። በቃ ያሳሰበኝ በዛ ሰዓት ፊሎን ሳላቅፋት ሳልስማት የሚለው ነገር ነው ብላለች። እና ተመልካቾቻችን በተጨማሪም እንግዲህ ከተመለሰች በኋላ አሁን ሰሞኑን ከፊሎ ጋር ነች ያለችው እና እንደ ድሮ እንዲህ ተሽኳኩሎ ለመኳኳል በጠዋት ተነስቶ ምናምን የለም። እውነቴን ነው ማለት ትዝም አይላትም ምን አስፈልጎኝ ብላለች። እና አጠቃላይ አሁን ላይ ከፊሎ ጋር ጊዜ ማሳለፍ መጫወት ነው የምትፈልገውን። ያን ምን ፈልጋ የሆነች ትንሽ ያለቻት ነገር አለች። እስኪ እናዳምጣት።
አጫዋች አገኘሁ። ባል አልፈልግም ከዚህ በኋላ ቲክቶክም አልፈልግም፣ ባልም አልፈልግም። የእናንተ
ተመልካቾቻችን እንደሰማችኋት እንግዲህ ከዚህ በኋላ ቲክቶክ አልፈልግም፣ ባል አልፈልግም፣ አጫዋች አግኝቻለሁ ብላለች። እውነት ነው። ልጆች በረከቶች፣ ቤት አድማቂዎች ናቸው፣ ጸጋዎች ናቸው። እና እኔ ልጅ በጣም ነው የምወደው። ተመልካቾቻችን ስለ ልጅ አውርቼ አልጠግብም። እኔ እንጃ በጣም ነው ደስ የሚለኝ ከልጅ ጋር መዋል፣ ከልጅ ጋር ማሳለፍ ውስጥ ሰላም ነው የሚሰማው። ተንኮል ማሰብ የለ፣ ሀሜት የለ፣ ጨዋታ ብቻ ከልጅ ጋር በቃ አይምሮ ራሱ ደስ ፍትው ነው የሚለው እና በጣም ደስ ይላል። ጂጂም እንደዛ ነው እያደረገች ያለችው እና እንኳን ደስ ያለሽ፣ እውነት በጣም ደስ ብሎኛል። እኔ አደለ እናትና ልጅ እኔ እናትና ልጅ ቀርቶ ማንም ሰው ሲጣላ ደስ አይለኝም እና በመታረቃችሁ በጣም በጣም ነው ደስ ያለኝ ከምላችሁ በላይ እንኳን ደስ ያለሽ ማለት ፈልጋለሁ። ጂጂዬ፣ ሳምሪ፣ ቤተሰብ ሙሉ እንኳን ደስ ያላችሁ ማለት ፈልጋለሁ ተመልካቾቻችን። በተጨማሪም እንግዲህ ተመልካቾቻችን ከዚህ በኋላ ቲክቶክ አልፈልግም ብላለች እንደሰማችኋት። ያው እውነት ነው፣ ጊዜ ሲኖር እኮ ነው ከልጅ ጋር እየተዋለ ጊዜ አይኖርም። ጊዜ በጣም ይጣበባል። ያኛው እኮ የውሸት ደስታ ከሌላ ሰው ጋር በማውራት በመሳቅ በመጫወት ሌላ ደስታ ፍለጋ ነው። የኛ ግን እውነተኛ real የሆነ ደስታ ከልጆች ጋር ስለምናገኝ አያስፈልግሽ እንደዛ ብዬ ነው የማስበው። ነገር ግን ሙሉ በሙሉ ጥፍት እንዳትይ ከቲክቶክም ሆነ ከሁሉም ነገር ጥፍት እንዳትይ፣ ምክንያቱም እናፍቅሻለን እኛ ተመልካቾች፣ እኛ ተከታታዮች ብዬ ማለት እፈልጋለሁ ተመልካቾቻችን። በነገራችን ላይ ተመልካቾቻችን ጂጂ በጣም ተጸጽታለች። ላለፉት 2 ወይም 3 አመታት ሳምሪ ጋር ተገናኝተው አያውቁም፣ አውርተው አያውቁም። በቃ normal እንደተኮራረፉ እንደዛ ነገር ናቸው ያሉትና በጣም ጸጽቷታል። ህይወት አጭር ነች፣ እውነት ነው፣ ህይወት አጭር ነች ብላለች እና
Take it easy፣ የራሳችሁን ኑሮ ኑሩ። እድሜ አጭር ናት።
ትላንት የያዛችሁትን ዛሬ አታገኙትም። Take it easy አድርጎ okay። እኛም ትንሽ ተሞኝተናል፣ ግን ብዙም አይደለም። 2-3 ዓመት
ህይወት አጭር ነች፣ ተዝናኑበት፣ ከቤተሰብ ጋር ሰላም ፍቅር ሆኑበት ብላለች። አሪፍ ምክር ነው፣ ሁላችንም ልንተገብረው ይገባል። እውነቴን ነው። ይቺን እድሜያችን እንኳን ተጣልተንባት ተፋቅረንባት ራሱ አጭር ነች፣ አጭር ነች እና ፍቅር ብቻ ነው የሚያስፈልገን። እውነትሽን ነው ጂጂዬ። እና ቆጭቷታል፣ ከምላችሁ በላይ ቆጭቷታል። ምክንያቱም አንደኛ ነገር ሳምሪ በእርግዝና ሰዓት እንደወለደች አላረሰቻት፣ ልጇን ሄዳ አላቀፈችላት። መጀመሪያ ልጅ ማጠብ ራሱ ከባድ ነው። አያያዝ ብዙ ነገር አለ። በእርግጥ አሁን ቴክኖሎጂ የተራቀቀ ነው። ማለት እንዴት መያዝ እንዴት ማጠብ እንዳለብን ብዙ የሚያስተምሩ ነገሮች አሉ። ያን ያክል ለሁሉም ነገር ከባድ ላይሆን ይችላል። ነገር ግን እንደ መጀመሪያ ልጅ መንካት መያዝ ራሱ እውነት ነው በጣም ነው የሚጨንቀው። በጣም ነው እያደር ለመጀመሪያ ጊዜ ሲደረግ ነው እንጂ እያደር ሲለመድ ምንም ማለት አይደለም። እና በመጀመሪያ ልጇ አብራት አለመሆኗ፣ ብዙ ጊዜ አለማሳለፋቸው፣ ልጇን ፊሎን አለማቀፏ በጣም ቆጭቷታል። እና ከኔ ተማሩ፣ ህይወት አጭር ነች። ስለዚህ ጊዜያችሁን በፍቅር ኖሩበት ብላ እንደ ምክር ቢጤ ጣል አድርጋለች። በጣም ደስ ይላል። እውነት ነው፣ ህይወት አጭር ነች። በተጨማሪም ተመልካቾቻችን ሌላው በእሷና በሳምሪ መካከል በነበረው ጸብ መካከል እንግዲህ ብዙ አራጋቢዎች አሉ። የሆነች መጥፎ መጥፎዋን እንዲህ አለቻት፣ ጉድ ይሉኝ በቃ እንዲህ እንዲህ እያሉ በጣም ብዙ የሚያራግቡ ከእነሱን መናገር የፈለገችው ነገር አለ። በተለይ ደግሞ ጓደኛ መስለው ቤተሰብ መስለው በጣም ብዙ ለማራራቅ ለማለያየት የሞከሩ ሰዎች አሉና እነሱን ብላ ለይታ የተናገረችው ነገር አለ።
እናትና ልጅ መሀል፣ ስጋ መሀል፣ ወንድምና እህት መሀል፣ እንደ ስጋ የሆነ ቤተሰብ መሀል
በዝምድናና በሀገር እኔ ቀልድ የለም። በተለይ በተለይ ደግሞ በእናትና ልጅ በእህትና ወንድም መካከል አይገባምና ለመግባት የሞከራችሁ እንደተዋረዳችሁ ነው የምቆጥረው ብላለች ተመልካቾቻችን። ነገር ግን የራሳችሁን ህይወት አጣጥሙ። በተጨማሪም በሌላም ሰው ህይወት እንደዚህ እንዳትገቡ፣ በእናትና ልጅ በእህትና ወንድም መካከል አትግቡ፣ አይገባም። በስጋ በሀገር ቀልድ የለም ብላ ተናግራለች። እንግዲህ ተመልካቾቻችን እውነት ነው። እኔ እንጃ፣ እኔ እናቴን በጣም ነው የምወዳት። እናቱን የሚወድ ሰው ራሱ በጣም ደስ ይለኛል። እናትና ልጅ መካከል አደለ መግባት ቀርቶ በጣም ከባድ ነው። ማሰብ ራሱ ከባድ ነው። ከጂጂ ወገን ነኝ። አይገባም። እውነቴን ነው። እኔ እንጃ አንድ ቀን ከእናቴ ጋር ተጣልቼ የማድር አይመስለኝም። አንድ ቀን ተኮራርፈን ራሱ እኔ እንጃ አልችልም ከምላችሁ በላይ በጣም ነው የሚጨንቀኝ። እናቴን በጣም ነው የምወዳት እና ይሄን ማለት ፈልጋለች። እውነት ነው ብያለሁ ተመልካቾቻችን፣ እውነት ነው በእናትና ልጅ መካከል አይገባም ብያለሁ እኔም ተመልካቾቻችን። በተጨማሪም እንግዲህ ከጎኔ ለነበራችሁ ደስታዬ ደስታችሁ ለነበረው ሁሉ አመሰግናለሁ ብላለች። ከቤተሰብ ጋር ማሳለፍ በጣም ደስ የሚል ነገር ነው። ማለት ቀልድ አይደለም፣ ቀላል ነገር አይደለም። በልጆች ላይ ሌላው ቀርቶ በልጆች ላይ የሚያሳርፈው ጠባሳ ቀላል ነገር አይደለም እና መታረቃችሁ በጣም ደስ ይላል። ለነፊሎ አሁን ሁለተኛ ለሚወለደው ልጅ በጣም ደስ ይላል። ከመወለዱ በፊት ታርቀዋል እና በጣም ደስ የሚል ነገር ነው። እንግዲህ ተመልካቾቻችን ሰብሰብ ብሎ ነው ያሉት። እንግዲህ ከልጇ ጋር ከልጇ ጋር ከናቲ ጋር አጠቃላይ ሰብሰብ ብሎ ነው ያሉት እና በጣም ደስ ይላል። ቆጭቶኛል ያስብላል። ምክንያቱም ይህንን የመሰለ ደስታ ይህንን የመሰለ ፍንትው ያለ ነገር የትም አይገኝም። ከቤተሰብ ጋር መጫወት፣ ከልጅ ጋር መጫወት፣ ከልጅ ጋር ማሳለፍን የሆነ የምንኖርለት ራሱ ሰው እንዳለ ማሰብ ራሱ ቀላል ነገር አለ። እውነቴን ነው። እኔ የምኖርለት ሰው አለኝ። ሌላው ቀርቶ እኮ ተመልካቾቻችን የእኛ መኖር ለዛ ሰው ጥሩ እንደሆነ ወይም ያ ሰው ለእኛ መኖሩ ጥሩ እንደሆነ ማሰብ ራሱ ትልቅ ነገር ነው፣ ትልቅ ነገር ነው እና ጂጂ ይሄንን ተረድታለች። እውነቴን ነው፣ በጣም ተረድታለች። እና ከቲክቶክም ሰሞኑን እየጠፋሽ ነው፣ በዚህ ምክንያት ያው ጊዜ የለኝም በተለያዩ ነገሮች ብላለች። ተመልካቾቻችን ይሁን ዋናው ነገር የቤተሰቡ ሰላም መመለሱ ነው። ሰላምን የመሰለ ነገር የለም፣ ፍቅርን የመሰለ ነገር የለም። ከኔ ተማሩ ብላለች ጂጂ። ጸጽቶኛል፣ ጊዜን አልተጠቀምኩትም፣ ህይወት አጭር ነችና ከቤተሰቤ ጋር አልተጠቀምኩትም ብላለች። እውነት ነው። አጠቃላይ ሁላችንም ጊዜያችን ልንጠቀምበት ይገባል። ባለን በቻልነው ባለን ጊዜ ባለን ነገር ሁሉ ለቤተሰባችን ፍቅር እንክብካቤ ልናደርግ ይገባል። ፍቅርና ሰላም ብቻ ነው። ሌላው ጥላቻ፣ ቂም፣ ሌላ ነገር አስፈላጊ አይደለም ብዬ እላለሁ። ተመልካቾቻችን የዛሬ ቪዲዮአችን ይህን ይመስላል። እስከ መጨረሻው ድረስ ስለተከታተላችሁ እጅግ አድርጌ አመሰግናለሁ። ለቻናላችን አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቪዲዮቻችን በትኩስ እንዲደርሳችሁ የደውል ምልክቱን መጫን አትርሱ። Like እና share ማድረግ አትርሱ። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ ይሁንላችሁ።